ለጀነት ይጓጓል። ነገር ግን ጀነትን ስለ ጓጉላት ብቻ ስለተመኙ ብቻ ማግኘት አይቻልም። ምንም እንኳ ጀነት የሚገባው በጥቅሉ በአላህ ረሕመትና በኢስላም ቢሆንም የሰው ልጆች ጀነት ውስጥ ከገቡ በኋላ የጀነት ደረጃቸውና ማዕረጋቸው የሚበላለጠው በመልካም ስራቸው ነው። ያለ ስራ ያለ ኢማን ጀነትን ማግኘት የለም። ፈርድም ይሁን ሱና ሶላቶችን መስፈርታቸውን፣ ግዴታቸውን፣ አደባቸውን አሟልቶና አስተካክሎ መስገድ። ሶላት የጀነት ቁልፍ ናት። አምስት ወቅት ሶላትን በአግባቡ የሰገደ አላህ ጀነት ላይ ያስገባው ቃል ገብቶለታል። በአግባቡ መስገድን የተወሰው ግን ጀነት የመግባት ቃል የለውም ከአላህ ጋር ተባረከ ወተዓላ። ይልቅ ከፍርዓውን፣ ከሃማን፣ ከቃሩን ነቢይን ዓለይሂ ሰላቱ ወሰላም ያስቸግሩ ከነበሩ ከመካ ሙሽሪክ አምባገነኖች ጋር ይቀሰቀሳል ተብሏል። ሶላትን ከመተው ጋር፣ ሶላትን ቸላ ከማለት ጋር ጀነት መከጀል ሞኝነት ነው። ነቢያችን ዓለይሂ ሰላቱ ወሰላም መን ሶለል በርደይኒ ደኸለል ጀነህ ብለዋል። ዐስርና ሱብሕን በአግባቡ የሰገደ ጀነት ገባ ብለዋል። እነዚህን ሰግዶ ሌላውን የተወ ጀነት ይገባል ለማለት አለ። ለብዙ ሰዎች ሊከብዱ የሚችሉ ሶላቶች ናቸው። እነዚህ ላይ ክፍተት ከሌለበት ሌሎች ላይ ክፍተት አይኖርበትም ለማለት ነው። ወላጆችን መንከባከብ፣ ለወላጆች በጎ መሆን፣ ይህ ሰፊው የጀነት በር ነው። ምድር ላይ ያለ በሙሉ ሊታደለው የሚችል የጀነት ቁልፍ ነው። ወላጅ የሌለው የለም። ነገር ግን እጅግ በጣም ጥቂቶች ናቸው ለዚህ የሚታደሉት። ወደዚህች ምድር እንድትመጣ፣ ከአላህ ጋር እንድትተዋወቅ፣ ሶላት እንድትሰግድ ሰበብ የሆኑት ወላጆች ናቸው። ወላጆችን መንከባከብ፣ ለወላጆች በጎ መሆን ጀነት መግቢያ ሰበብ ነው ስንል ለወላጆች በጎ አለመሆን ጀነት እንዳይገቡ ያደርጋል ማለት ነው። ጀነት መግባት የፈለገ ከወላጆቹ ጋር ያለውን ግንኙነት ማሳመር ማስተካከል መቻል አለበት። የአላህ ደስታ የወላጆች ደስታ ውስጥ ነው ያለው፣ የአላህ ቁጣ የወላጆች ቁጣ ውስጥ ነው ያለው ተብሏል። ወይም በሌላ አገላለጽ ወላጆቹን ያስደሰተ አላህ በሱ ይደሰታል። ወላጆቹን ያስቆጣ ያስከፋ አላህ እሱን ይቆጣል። ከወላጆችህ ጋር እንዴት ነው የምትኖረው? ለወላጆችህ ምንድን ነው የምታደርገው? ለወላጅ እናት አባት ስትል ምን ትተሃል? ራስህን መለስ ብለህ ጠይቅ። ወላጆችህን ያስቆጣህ እንደሆነ ሶላትህ ሁሉ ከአናትህ አንድ ስንዝር አልፎ እንደማይወጣ የተነገረበት ሁኔታ አለ። 9 ወር ሙሉ በማህፀኗ ተሸክማ የቆየች እናቱን፣ በሞትና በሕይወት መሀል ሆና የወለደችው እናቱን ዓመት ሙሉ ይዘጋል። ከፊት ለፊቱ ስትመጣ መንገድ ቀይሮም ይሄዳል። ደህንነቱን ልትጠይቀው ስትደውል እጭ ደወለች የሚላል። ድንጋይ ልብ ያለው ለእናቱ በጎ ያልሆነ ለማንም በጎ አይሆንም። ሴት ልጅህን ለአንድ ወንድ መዳር ስትፈልግ ስለ ማንነቱ ስለ ምንነቱ ከጓደኞቹ ከጎረቤቱ ከማጣራትህ በፊት ለእናቱ እንዴት ነው ብለህ ጠይቅ ተብሏል።
ليس من يقطع طرقا بطلا إنما من يتقي
የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ሁሌም በሁሉም ቦታ ላይ ፍሩት፣ ተጠንቀቁት። ወደ እሱ የሚያቃርቧችሁ ከእርሱም የሚያስታርቋችሁ መልካም ስራዎች ላይ ተሽቀዳደሙ። ነፍስያና ሸይጣንንም ታገሉ። ጌታውን የታዘዘ ሸይጣንና ነፍስያውን ታግሎ ያሸነፈ ጀነት ይገባል። ሁሉም ሙእሚን ለጀነት ይጓጓል። ነገር ግን ጀነትን ስለ ጓጉላት ብቻ ስለተመኙ ብቻ ማግኘት አይቻልም። ምንም እንኳ ጀነት የሚገባው በጥቅሉ በአላህ ረሕመትና በኢስላም ቢሆንም የሰው ልጆች ጀነት ውስጥ ከገቡ በኋላ የጀነት ደረጃቸውና ማዕረጋቸው የሚበላለጠው በመልካም ስራቸው ነው። ያለ ስራ ያለ ኢማን ጀነትን ማግኘት የለም። ጸጋ በጸጋ አይገኝም። ዱንያ ላይ እንኳ ድሎትና ጸጋን ለማግኘት ዋጋ ተከፍሎ ነው። የጸጋዎች ሁሉ ጸጋ ጀነትና ጀነት ውስጥ ያሉ ኒዕማዎች ናቸው። የአላህን ውዴታ ማግኘት፣ የእሱን ፊት ማየት ነው። ይሄ ሁሉ በምኞት ብቻ ሊገኝ አይችልምና መን ዩሪድ ሙልከል ጂናኒ ፈልየደዕ ዐንሁ ተዋኒ ፈልየቁም ፊ ዙልመት ሌይሊ ኢላ ኑር ልቁርአኒ ፈልየስል ሰውመን ቢሰውሚን ኢነ ሃዘል ዐይሸ ፋኒ ተብሏል። የጀነትን ጸጋ የጀነትን ንግስና የፈለገ ስንፍናን ይተው። የሌሊት ጨለማ ላይ ተነስቶ ቁርአን ያንብብ፣ ሌሊት ይስገድ፣ ጌታውን ይማጠን። ቀን ላይ ደግሞ ጾምን አከታትሎ ይጹም፣ ጾም ያብዛ። ይህ የአዱንያ ህይወት እንደሆነ ጠፊ ነው ተብሏል። የማይጠፋው ቋሚው ህይወት የአኼራ ህይወት ነው፣ ጀነት ነው። ይሄን ውድ የጀነት ህይወት ለማግኘት እዚህ ዱንያ ላይ ዋጋ መክፈል ያስፈልጋል። አላህ ተባረከ ወተዓላ ረሕመቱ ሰፊ ነው። ጀነት አንዱ የአላህ ረሕመት ውጤት ነው። በረሕመቱ ደግሞ የጀነትን መንገድ አላህ ተባረከ ወተዓላ አግርቶታል። ጀነት መግቢያ ሰበቦችን ቀላል አድርጓቸዋል። ከአንተ የሚጠበቀው የጀነት መንገዶች እነማን እንደሆኑ አውቀህ ከጀነት መግቢያ ሰበቦች ውስጥ የቻልከውን ያክል መጠቀምና መተግበር ነው። እዛ ላይም መሽቀዳደም። ጀነት ከሚያስገቡ መንገዶች፣ ምክንያቶች አንደኛውና የመጀመሪያው ተሕቂቁ ተውሂድ ነው። ተውሂድን ማስተካከልና ማሟላት ማሳመር ነው። ያለ ተውሂድ ጀነት የለም። የፈለጉትን ኸይር ስራ ቢሰሩ ተውሂድ ከሌለው ሲራጥን አሻግሮ ጀነት ሊያስገባ አይችልም። إنه من يشرك بالله فقد حرم الله عليه الجنة ومأواه النار በሉ። እነሆ በአላህ ያሻረከ፣ በአላህ ያጋራ፣ ለአላህ እንጂ ለማንም አይገባን ዒባዳ ከአላህ ውጭ ላለ ለነቢይም ይሁን ለወልይም ይሁን አሳልፎ የሰጠ እርሱ ላይ አላህ ጀነትን እርም አድርጎበታል። የእሱ መግቢያው እሳት ናት ብሏል። ስለዚህ ተውሂድ ያለው ሰው ጀሀነም አይገባም፣ ጀነት ነው የሚገባው። ሌሎች ኸይር ስራዎችን በሙሉ ቢሰራ እንኳ ተውሂድ ከሌለ ጀነት መግባት የለምና የጀነት ጸጋዎችን መታደል፣ ከነቢዮች ጎረቤት መሆን፣ የአላህን ፊት ማየት፣ የእሱን ውዴታ መታደል የሚፈልግ በሙሉ ተውሂድን ሊያውቅ ከሽርክ ሊርቅ ይገባዋል። ነቢያችን ዓለይሂ ሰላቱ ወሰላም ከልቡ አምኖ
دواسة تحدث حركة. دواسة تنتج تنظيف سهل.
ነቢያችን ዓለይሂ ሰላቱ ወሰላም ከልቡ አምኖ ለአላህ ብሎ ለአኼራ ይጠቅመኛል ብሎ ላኢላሃ ኢለላህ ያለ ጀነት ገባ ብላ ይገባል ማለታቸው ነው ሲሞት። እንደዚሁ በሌላ ሶሒሕ ባለ ሐዲስ ከአላህ በስተቀር እውነተኛ አምላክ አለመኖሩን አውቆ የመሰከረ፣ ነቢዩ ሙሐመድም የአላህ መልእክተኛ መሆናቸውን ያመነ የተቀበለ፣ ዒሳ ዓለይሂ ሰላምም ኢየሱስ የአላህ ተባረከ ወተዓላ ነቢይና ሁን በምትል ቃል ያለ አባት ከእናቱ ከማርያም የተወለደ የሰው ልጅና መልእክተኛ ነው ብሎ ያመነ፣ ጀነት እውነት ናት አለች፣ ጀሀነምም እውነት አለች ብሎ ያመነ፣ ለዚህም የተዘጋጀ ብማዕና አልሐዲስ ከስምንቱ የጀነት በሮች ውስጥ በፈለገው ጀነት ይገባል ብላ። ይህ የተውሂድን አንገብጋቢነት፣ ተውሂድ የጀነት ቁልፍ መሆኑን የሚያሳይ። ሁለተኛው ጀነት መግቢያ ሰበብ ነቢይ ሙሐመድን ዓለይሂ ሰላቱ ወሰላም መታዘዝና መከተል፣ አርጉ ያሉትን በማድረግ ተዉ ያሉትን በመተው አላህን ተባረከ ወተዓላ እሳቸው ይገዙት ያመልኩት በነበረው መልኩ በማምለክ እሳቸውን መታዘዝ። ሐዲስ ላይ ሁሉም ኡመቴ ጀነት ይገባል፣ እምቢ ጀነት አልገባም ያለ ሲቀር አሉ ነቢዩ ሰላቱ ወሰላም። ያ ረሱለላህ፣ ማን ነው ጀነት አልገባም የሚለው ሲሏቸው፣ እኔን የታዘዘ ጀነት ይገባል፣ እኔን አልታዘዝም ያለ ደግሞ እሱ ነው ጀነት አልገባም ያለው ብለዋል። በዒባዳም ይሁን በማህበራዊ ግንኙነትም ይሁን ባለባበስም ይሁን በሌሎችም ሸሪዓ ሕግ ባወጣላቸው ጉዳዮች ላይ ነቢን ተከትሎ መሄድ ጀነት መግቢያ መንገድ። የነቢን ዓለይሂ ሰላቱ ወሰላም መመሪያ መጣስ ደግሞ እንደፈለጉ መሆን ጀነት አልገባም እንዳሉ ነው የሚቆጠረው። አይገባም አኼራ ላይ እዚህ ሰበቡን ስላላሟላ ዋጋውን ስላልከፈለ። ወሀከዛ ከጀነት መግቢያ ሰበቦች መንገዶች መሃል አንዱ ኢማንና መልካም ስራን ማብዛት። ያለ ኢማን መልካም ስራ አይጠቅም። ጀነት ደግሞ የሚገባው በእነዚህ በሁለቱ ነው። ከዚህም ነው ቁርአን ላይ ኢማንና ዐመል አብሮ የሚጠቀሱት። إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا የተባለው ለዚህ። አምኛለሁ ብቻ በማለት ጀነት አይገባም።
ሳያምኑ መልካም ስራ በመስራት ጀነት አይገባ። ጀነት መግባት የፈለገ አስቀድሞ በአላህና በመልእክተኛው ትክክለኛ ኢማን ሊያምን ይገባዋል። እንዲሁ ከወላጅ የወረሱት ሰዎች ሲያደርጉ አይተው ያደረጉት ሳይሆን ማስረጃ ላይ የተመሰረተ እርግጠኝነት ላይ የተመሰረተ ኢማን ሊያምኑ፣ ይህን ኢማን ደግሞ በተግባር ሊያሳዩ መልካም ስራ ሊሰሩ ይገባል። ሌላኛው የጀነት መግቢያ ሰበብ በሁሉም ሁኔታና ቦታ ላይ አላህን ተባረከ ወተዓላ መፍራት፣ ትክክለኛና የተሟላውን ፍራቻ። አላህ ተባረከ ወተዓላ በብዙ የቁርአን አንቀጾች እንደዚሁ ነቢይም በሐዲሶቻቸው ጀነትን አላህን ከመፍራት ጋር አያይዘዋል። ኡዒደት ሊልሙተቂን ብላ ጀነት የተዘጋጀችው ለሙተቆች ነው ብላ። አላህን መፍራት በስም ብቻ አይደለም፣ በልብስ ብቻ አይደለም። አላህን መፍራት ተግባር፣ አላህ አድርግ ያለውን ማድረግ፣